ላለፉት 10 ወራት ስለነበረው አጠቃላይ የስራ አፈጻጸም በተለይ እንደ ከተማና መሰረተ ልማት ዘርፍ የተሰሩ ዋና ዋና ስራዎች እጅግ የሚያበረታቱ ናቸው ብሎ መውሰድ ይቻላል። በተለይ የመዘጋጃ ቤት ገቢን በብቃት ከመሰብሰብ አኳያ ቀደም ሲል የነበሩ challenge ኦችን በመፍታት፣ በአዳዲስ ጥናት እና ቴክኖሎጂን በመደገፍም ጭምር ከተሞች የራሳቸውን መሰረተ ልማት ወጪ በራሳቸው የመሸፈን አቅም እንዲኖራቸው ከፍተኛ ጥረት እያደረግን እንገኛለን። ከዚህ አኳያ ከእቅድ በላይ እያሳካን ነው ብለን መውሰድ ይቻላል። በሌላ መንገድ እንግዲህ አጠቃላይ የከተሞች መሰረተ ልማት ግንባታን እናያለን። የአዲስ አበባ ከተማ መስተዳደር የሚሰራው የኮሪደር development ልማትን በአዲስ አበባ ከተማ ብቻ ያለ ሳይሆን በሌላው ደግሞ መላው የሀገራችን ከተሞች ሊባሉ በሚችሉ፣ በተለይ እነኚህ secondary cities የሚባሉ ከተሞች ላይ በአቅማቸው በተለይ ደግሞ መሰረታዊ ሊባል የሚችል መሰረተ ልማቶች በከፍተኛ ደረጃ እየተሰሩ ነው ያለው። ይሄ እንግዲህ ራሱ የከተማ ነዋሪው መሰረተ ልማት ሲዘረጋ መልሶ ለከተማ ነዋሪው በተለይ property ውን value add የሚያደርግ ስለሆነ፣ ተጨማሪ ገቢ የሚያስገኝም ስለሆነ፣ ይሄ ደግሞ የባለቤትነት ስሜትን በከፍተኛ ደረጃ እያሳደገ ከተሞች የፉክክርም የውድድርም እንዲሁም ደግሞ የትብብር መንፈስ ውስጥ በከፍተኛ ደረጃ ይገኛሉ ብሎ መውሰድ ይቻላል። ይሄ ደግሞ በአዲስ አበባ ብቻ ያለ ሳይሆን በአብዛኛው የሀገራችን ከተሞች እየተስፋፋ ያለ መሰረተ ልማቶች ናቸው። እነኚህ መሰረተ ልማቶች እንግዲህ በጣም inclusive ናቸው ብለን እናምናለን። ለሀብታሙ አስፋልት ለመኪና ከተሰራ፣ ሌላው ደግሞ ሳይክል ያለው መንቀሳቀስ እንዲችል፣ በእግሩ ደግሞ መንቀሳቀስ የሚችል፣ ዘና ብሎ መኪና አደጋ ይደርስብኛል ብሎ ሳይሳቀቅ መራመድ እንዲችል፣ መሄድ እንዲችል፣ የዕለት ተዕለት እንቅስቃሴውን መከወን እንዲችል በጣም በጣም ትልቅ ሚና አለው ብለን እናምናለን። በውስጡ ደግሞ እንግዲህ ጤና ያለው ማህበረሰብ ከመገንባት አኳያም physically መንቀሳቀስ የሚያስችል platform ማዘጋጀት ላይ ትልቅ ምርታ ነው እየታየ ያለው፣ በብዙ ከተሞቻችን ማየት እንችላለን። ከዚህ አኳያ እንግዲህ እጅግ የሚያበረታቱ የመሰረተ ልማት ስራዎችና አጠቃላይ የከተማን እድገት፣ የከተማን እድሳትን በተመለከተ ማየት የሚቻልበት ነው የሚሆነው። ከዚህ አኳያ በጣም ጥሩ ስራ ነው እየተሰራ ያለው ብሎ መውሰድ ይቻላል። በሌላ መንገድ ደግሞ የ urban agriculture የምንለው የከተማ ግብርና almost ባህል ወደ መሆን የተሸጋገረ ነው። ይሄ በፕሮጀክት ደግፈን የምንሰራቸው እንደተጠበቀ ሆኖ በከተማ ልማት ዘርፍ ካሉት ስራዎች በጣም በዋናነት የከተሞች አረንጓዴ መሰረተ ልማት ላይ በከፍተኛ ጥረት እንግዲህ ቆሻሻ ይጣልባቸው የነበሩ የሚታወቁ አካባቢዎች ዛሬ ላይ ተለውጠው የገቢ ማስገኛም ብሎም ደግሞ ትውልድ የሚታነጽበት ቦታ ነው ብሎ መውሰድ ይቻላል። ከዚህ አኳያ በጣም ጥሩ ስራዎች እየተሰሩ ነው ያለው። እንግዲህ ይሄ የከተማ መሰረተ ልማት ነው። የሀገራዊ የተቀናጀ መሰረተ ልማት የምንላቸውንም ሀገርን ከሀገር ጋር፣ ክልልን ከክልል ጋር፣ ዞን ከዞን ጋር የሚያገናኙ ደግሞ መሰረታዊ መሰረተ ልማቶችንም ከመገንባት አኳያ ምንም እንኳን የኮንስትራክሽን ዘርፉ ከፍተኛ የግብአት የዋጋ ንረት face ያደረገ ዘርፍ ቢሆንም በተለይ input ኦቹ ላይ በከፍተኛ ደረጃ የኢትዮጵያ መንግስት ስራ እየሰራን እንደሆነ፣ ለምሳሌ ኮንስትራክሽን ዘርፍ ላይ በዋናነት የሚያስፈልጉ ጉዳዮች አንደኛው ሲሚንቶ ነው። ሲሚንቶ በጣም በስፋት እንግዲህ የሚፈለግበት ጊዜ ላይ ነው ያለነው። ከዚህ አኳያ የሲሚንቶ ምርቶች በከፍተኛ ደረጃ እንዲያድጉ ከማድረግ አኳያ፣ ይሄ ብቻ ሳይሆን ደግሞ በጣም ደግሞ ሌላው cost አንድ ህንፃ ከተገነባ በኋላ የ finishing material የምንላቸው እነ ሴራሚክን ጨምሮ ከውጭ ሀገር ይገቡ የነበሩ ዛሬ ላይ almost በጣም በብዙ አቅም መሸፈን የሚችል ሀገር ውስጥ እንዲመረት እየተደረገ ያለበት መንገድና ዘርፉም ከዚህ አኳያ እየደገፈ ያለው መንገድ እጅግ የሚያበረታታ፣ ምናልባት ዘንድሮ achieve ካደረግነው በላይ ደግሞ ለሚቀጥለው ዓመት መሰረታዊ ለውጥ ሊያመጡ የሚችሉ የኮንስትራክሽን ዘርፍ ንቅናቄዎች አሉ። በቅርብ እንኳን አይተን ከሆነ Big Five Construct Ethiopia የሚል ዓለም አቀፋዊ event እዚህ ስናዘጋጅ ከተለያዩ ወደ 28 የዓለም ሀገራት እዚህ መጥተው potential ያለን ሀገር ከመሆናችን ጋር ተያይዞ ቴክኖሎጂን ከማሳየት አኳያ፣ የኢንዱስትሪ ውጤቶችን ከማሳየት አኳያና እንዲሁም የቴክኖሎጂ transfer ም ከማድረግ አኳያ ትልቅ ሚና ነበረው። ባለፈው ዓመት በመጀመሪያ ጊዜ ያንን event organize ካደረግን በኋላ ሶስት የሚሆኑ ወደኛ መጥተው የኮንስትራክሽን ግብአት እያመረቱ ያሉበትን ሁኔታ አይተናል። ዘንድሮም apply እያደረጉ ነው። እንዲህ አይነት ንቅናቄዎች አጠቃላይ የኮንስትራክሽን ዘርፉን ማነቃቃትም ቴክኖሎጂ ባጠረ መንገድ transfer ከማድረግ አኳያም ትልቅ ሚና እየተጫወተ ነው የሚገኘው። እንግዲህ ከሌላው በከተሞች በእኛ መሰረተ ልማት ዘርፍ ላይ የሚታየው አንዱ ከመኖሪያ ቤቶች ጋር የሚያያዝ ነው። ቀደም ሲል በነበረው የመኖሪያ ቤት አቅርቦት አኳያ መንግስት ብቻ ቤትን አቅርቦ ያውም እያንዳንዱ ግለሰብ የቤት ባለቤት የሚሆንበትን ነበር ፖሊሲም ጭምር በስትራቴጂም ጭምር ተደግፎ ሲሰራ የነበረው ያንን ፖሊሲ ቀይረናል። ያንን የ housing strategy መቀየራችን ተጨባጭ ለውጦች ማምጣት ችለናል። የለውጡ ትሩፋቶች ብለን የምንለው፣ የፖሊሲ ለውጡ ትርጉም ባለው መንገድ ለውጥ አምጥቷል ብለን የምንለው፣ እንግዲህ የትም ዓለም ላይ ሁሉ ሰው የቤት ባለቤት መሆን አይችልም። የቤት ባለቤት መሆን የሚችለው መሆን ይችላል። መሆን የማይችለው ግን በገቢው ልክ accessible የሆነ housing፣ affordable የሆነ housing ማግኘት እንዲችል ነው። እና ትልቁን ያደረግነው ምንድን ነው? 20% ገደማ የሚሆነው መንግስት በራሱ እንዲያቀርብ፣ ሌላውን ደግሞ ግለሰቦች በተለያየ platform ኦች፣ በህብረት ስራ ማህበራት ሊሆን ይችላል። በ small massive የሚባል ደግሞ በጣም ይዞታ ያላቸው ሰዎች ቤት ሰርተው በጣም በረከሰ ዋጋ የሚያከራዩበት፣ ተመጣጣኝ ዋጋ የሚያከራዩበትን platform፣ እንዲሁም የ real estate ልማትም፣ እንዲሁም ደግሞ በግለሰብ ደረጃ የሚሰሩ ቤቶችም ጭምር በመረጃ አያያዝ ስርዓታችን የሚሸፈኑ አልነበሩም። እና አሁን ጠቅለል አድርገን ስናይ በበጎ በዜግነት አገልግሎት የሚሰሩ ስራዎችን ጨምሮ፣ በህብረት ስራ ልማት የሚገነቡ ቤቶችን ጨምሮ፣ እንዲሁም በመንግስትና ደግሞ እንዲሁም የግሉ ባለሀብት በጋራ የሚገነባቸውንም ጨምሮ እጅግ የሚያበረታቱ ውጤቶችን ማምጣት ችለናል። ይሄንን የማስፋት እንግዲህ ቀደም ሲል የፌዴራል መንግስት ብቻ ነበር፣ በተለይ ቤት የሚባለው ኮንዶሚኒየም ካልሆነ፣ የጋራ መኖሪያ ቤት ካልሆነ ሌላው እንደ ቤት አይቆጠርም ነበርና በተለይ ከስርዓቱ ጋር በሚያያዝ፣ አሁን ላይ ግን እያንዳንዱ ክልል ለከተማ ነዋሪው ቤት የማቅረብ ኃላፊነት፣ መሬት፣ የለማ መሬት የማቅረብ ኃላፊነት እንዳለበትና ይህንንም own አድርጎ ክልሎች ይህንን ስራ እየሰሩ ተጨባጭ ውጤት እየመጣ ነው ያለው። ይህንን የማስፋት፣ በተለይ ደግሞ ነገ ከተማ መሆን የሚችሉ የገጠር የልማት ማዕከላት ላይ፣ በተለይ ነገ የማይፈርሱ ከተሞችን፣ ነገ የማይፈርሱ መሰረተ ልማቶች ከመገንባት አኳያ ትልቅ ስራ ከክልሎች ጋር እየሰራን፣ እኛም በፕላን በስትራቴጂ እያገዝን ነው እየሄድን ያለ ነው። ሌላው የ smart city concept ጋር የሚያያዙ ናቸው። እንግዲህ ከተሞቻችን smart መሆን አለባቸው። ከተሞቻችን ወደ 5.4% ነው በየአመቱ እያደጉ ያሉትና ያንን እድገት መመጠን የሚችሉ facility ማዘጋጀት ይጠበቅብናል። በተለይ በቴክኖሎጂ አገልግሎትን ተደራሽ ከማድረግ አኳያ ጅምር ስራዎቹ እጅግ የሚያበረታቱ ናቸው። የተለያዩ ክፍለ ከተሞችን በአዲስ አበባ ከተማ ወስደን ማየት እንችላለን። አዳማ ለምሳሌ 100% የሚባለውን የመሬት ይዞታቸውን digitalize ማድረግ ችለዋል። የጸጥታ ጉዳዮቻቸውን የሚከታተሉበት CCTV ካሜራ almost ብዙ ቦታ ላይ፣ ይሄ እንደ ትልቅ ነገር መውሰድ ይቻላል። የ online service የምንላቸው ለምሳሌ የግንባታ ፍቃድ ሊሆን ይችላል። በጅምር ደረጃ ያሉትን በጣም እያሰፋን ከሄድን የከተማ ነዋሪዎቻችንን መመጠን የሚችሉ አገልግሎቶች መስጠት የሚያስችለን ብቃት ያለው ደረጃ ላይ ደርሰናል። ይሄ ማለት ካቀድነው አኳያ የተሳካ ስራ ሰርተናል ብለን መውሰድ እንችላለን። ግን ደግሞ ከሚጠበቅብን አኳያ ደግሞ ተጨማሪ የቤት ስራዎች ይኖሩናል ብለን እናስባለን።